በመጨረሻም አባቷ ፋቲ እንደሆነ ዶኑሽ አወቀች። ዳሪያ እንዳገባች ቤተሰቦቿ አወቁ። የቱርካን ሕይወት ተቀየረ። በመጨረሻም ሶመር የልጁን ገዳይ አገኘ። እውነት መንገድ ተጀመረ። በአምላክ ፍቃድ የከበረ፣ በአዲስ ምዕራፍ በአዲስ ሕይወት ተገመደ። ላይፈታ ሳይሆን በፍቅር የተገመደው ትዳራቸው ዛሬ ተፈታ። ቱርካን ኮርማን ሳይሆን ከዚህ በኋላ ቱርካን ካሌንደር ሆና ከሶመር ጋር ተለያይተው በየራሳቸው የሕይወት ጎዳና ይጓዛሉ። አባዬ አብቅቷል። ሁሉም ነገር አብቅቷል። የእኔ ልጅ ነይ፣ በቃ ነይ፣ ነይ ወደ ቤታችን እንሂድ። እጣ ፋንታ ነው ልጄ። አንቺ የምትችውን ነገር በሙሉ አድርግሻል፣ ግን አልሆነም፣ አልሰራም። በቃ እባክሽ አታልቅሲ ልጅ። እሺ በቃ አልቅሺ፣ አልቅሺ ልጄ፣ አልቅሽና ይውጣልሽ። አልቅሽና ከውስጥሽ ጠራርገሽ አስወጪው። ልጄ በጣም ብዙ ጊዜ ስደውልልህ ነበር እኮ፣ በጭንቀት ልሞት ነበረ። ምን ተፈጠረ ልጄ? አብቅቷል እማዬ፣ ተፋተናል። ልጄ አይዞህ። እንዲህ በቶሎ ይፈጸማል ብዬ አንድም ቀን አስቤ አላውቅም ነበረ። እማ ለማመን ከብዶኛል። አንተና ቱርካን እኮ ትጓደዳላችሁ። እንዲህ በቀላሉ ተለያይታችሁ አትቀሩም። ልጄ ሕጉን ተው እሺ። አይ እማዬ፣ ቱርካን ቀድማ ሁሉንም ነገር የጨረሰችው ገና ድሮ ነበር። ከሚኔ ጋር ሆነን ፎቶ አንስታን ለፍርድ ቤቱ አሳልፋ ሰጠችው እና ዳኛውን በክህደት ስም ክህደትን ተመርኩዞ ፍቹ ተፈጸመ። የኔ ጥፋት ነው። ይሄ ሁሉ ነገር የኔ ጥፋት ነበረ። የታለ ስልኬ? ለቱርካን ደውዬ የኔ ስራ እንደሆነ እውነቱን እነግራታለሁ። መቀጣት ያለብኝ እኔ ነኝ ልጄ። የታለ ስልኬ? ተይ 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 እማዬ፣ አሁን አብቅቷል። አንቺ ብዙ ነገር አድርገሽልናል። ተይው አትጨነቂ። ሁሉም ነገር አብቅቷል፣ ተፈጽሟል። መታገል አያስፈልግም። እውነታውን መጋፈጥ መቀበል እንጂ። ልጄ አሁን ተፋታችኋል እኮ፣ እዛ ድርጅት ውስጥ መስራት አትችይም። ቆይ ለመሆኑ ዛሬም ለምንድን ነው የምትነግሩኝ? ከእነርሱ ጋር ከዚህ በኋላ እኮ የሚያገናኝሽ ነገር የለም። አባዬ፣ ከሶመር ጋር የሚያገናኘን ነገር የለም። የምሰራው ለወይዘሮ ሩቻን ቃል ገብቼላታለሁ። አሁንም ያቺን ሴት ታምኛታለሽ እንዴ ልጄ? ስራ አግኝቼልሻለሁ እኮ። አቶ ካርታል ነገ ለ interview እየጠበቀሽ እኮ ነው። ማን ነው ካርታል? ትልልቅ ድርጅቶች አሉት፣ ግን ባላስኪር ውስጥ ትልቅ የወይራ እርሻ አለው። የኔ ተማሪዎች እዛ አካባቢ ስላሉ ነግረውኛል። እንደዛ ከሆነማ በጣም ትልቅ ድርጅት ነው እኮ ልጄ። ስራ አገኘሽ እኮ፣ ትልቅ እድል እኮ ነው ይሄ። የእንግሊዝኛ ቋንቋና ኮምፒውተር አስተማሪ ቀጥራልኝ ወይዘሮ ሩቻን ከኔ በላይ አስባ ለኔ እኔ እንዳድግ ጥሩ ደረጃ ምን እስክደርስ ድረስ እየለፋችልኝ ነው ያለችው። እርሱን ታየው እና ይኸውልሽ ቃለ መጠይቁ ጋር ሂጂ። በይ ተነሽ ልጄ፣ እንደውም አሁንም ጊዜ አለሽ። በይ ተነሽ ተነሽ። እሰይ ልጄ፣ ፈጣሪ ከአንቺ ጋር ይሁን። ከሰዓታት በኋላ ቱርካን interview ጋር እንዳልሄደች ሰምቶ ሳዲቅ ድርጅት ውስጥ መጥቷል። ቱርካን ልጄ ልቀቁኝ! ቱርካን ልጄን ይዤ ሳልሄድ ወዴትም አልሄድም።
እባክህ አቶ ሳዲቅ።
ልቀቀኝ እኮ እያልኩ ነው። ልጄ የት አለች? ቱርካን።
አባቴ ሳዲቅ።
አንተ አሁንም አባቴ እያልክ ትጠራኛለህ? ቱርካን የት አለች? ልጄ የት ናት እያልኩ እኮ።
ቱርካን እዚህ የለችም አቶ ሳዲቅ።
እየዋሸ ነው። አሁን ልጄን ይዤ ከዚህ እሄዳለሁ እና ደግመህ ከዚህ በኋላ አታያትም።
አባቴ ሳዲቅ እና እባክህ ቢሮ ገብተን እናውራ።
ልቀቀኝ!
አቶ ሳዲቅ ወደ ራስህ ተመለስ።
ልጄ እናንተ ባሪያ አይደለችም። አቶ ሳዲቅ ወደ ራስህ ተመለስ እያልኩ ነው። እኔ ነኝ ለቱርካን ስራ የሰጠኋት ከእኔ ጋር እንጂ የልጄ ሰራተኛ አይደለችም። በል አሁን ውጣ፣ ከዚህ በላይ አትረብሸን።
ጌታዬ እባክህ ችግር አትፍጠር። ኃይል እንድንጠቀም አታስገድደን።
አስወጣው። በጣም ብዙ ርቀት ሄደሻል ወይዘሮ ሩቻን። ምን ማድረግ እንዳለብኝ በደንብ አውቃለሁ። ልጄን ከእንደናንተ አይነት ቤተሰብ አርቃታለሁ። ግን ልጄ ደካማና ተስፋ ቢስ እንዳትመስላችሁ። እኔ በሕይወት እስካለሁ ይህንን በፍጹም አልፈቅድም። ልጄ እናንተ ሰራተኛ አትሆንም።
ምን እያልክ ነው? ቱርካን ትዳሯን ያጣችው እኮ በእናንተ ምክንያት ነው። እኔ ግን ተመልከት፣ እየረዳኋት እያገዝኳት ነው። በፍጹም ብቻዋን አልተዋትም። ሁሌም ከጎኗ ሆኜ እደግፋታለሁ። ግን እናንተ እንደ ቤተሰብ ራሳችሁን እንኳን ተመልከቱ እስኪ። ከዚህ በላይ ራስህን አታዋርድ። ከዚህ ሂድ ውጣ አቶ ሳዲቅ።
ጌታዬ እባክህ በል ተራመድ፣ ተራመድ ጌታዬ።
ይበቃል፣ ተራመድ፣ ለቀኝ።
የደወሉላቸውን ደንበኛ አሁን ማግኘት አይችልም።
ቱርካን። ከቆይታ በኋላ ቱርካን ከአስተማሪዋ ጋር ተመልሳ ወደ ድርጅቱ ስትመጣ የተፈጠረውን ሩቻን ትነግራታለች። ልጄ እውነቱን ንገረኝ፣ እዚህ እንደ ባሪያ ነው እየተሰማሽ ያለው? አባትሽ ያለው ነገር ትክክል ነው? ንገሪኝ ልጄ። አረ በፍጹም ወይዘሮ ሩቻን እንዴት እንደዚህ ትያለሽ? እኔ እንዲህ ለእኔ እንደውም እኮ በጣም ትልቅ ነገር ነው እያደረግሽልኝ ያለሽው። ቱርካን ስትከንፍ እቤት መጥታ ወላጆቿን ረፉ ብላ አስጠንቅቃቸው ትወጣለች። ምን ሆናችኋል? ቆይ እናንተ እንዴት በእነሱ መሃል ጣልቃ ትገባላችሁ? ነገ ከነገ ወዲያ እኮ እነሱ ተጸጽተው ይቅር ተባብለው ተመልሰው ይታረቃሉ። ምን እየሆናችሁ ነው? ምሽት ላይ ሶመር በንዴት የቤታቸው ግድግዳ ላይ ተሰቅለው የነበሩ ፎቶዎችን በሙሉ አንድ በአንድ አውርዶ ይወረውራቸዋል። የወፍ ጎጆ ውጥንቅጡ ወጥቷል። አንዳቸው ያለ አንዳቸው መኖር አቅቷቸዋል። ቀናቶች ያልፋሉ። ድርጅት ውስጥ ሩቻን ኦዛርን ናፍቃ ቢሮ መጥቶ ከሆነ ብላ ስትከፍት የለም። ሶመር የእናቱን ህመም አይቶ ጀልባው ጋር አባቱና ሙስጠፋ ወንድሙ ተቀምጦ ይደርሳል። ምሽት ነው። ልጄ ሶመር፣ አባዬ ከቱርካን ጋር ተፋታን። ሁሉም ፈተና ውስጥ ነው። አመሰግናለሁ ልጆቼ። እናንተ ልክ እዚህ ስትመጡ ይኸውላችሁ ትንሽ ዘና አልኩኝ። በቃ ከዚህ በላይ አይምሽ እሺ። በቃ በዚህ ሁኔታ እንደውም መንዳት አትችልም ልጄ። ሹፌር ልጥራለህ፣ እርሱ ቤት ያደርሳል። አይ የምን ሹፌር ነው አባዬ? እዚህ የመጣሁት ልወስድ ነው። ወዴት? ወደ ቤት። ወደ ቤትህ፣ ወደ ቤታችን አባዬ።
ከመሄዳችሁ በፊት አንድ ምግብ ልጋብዛችኋ። ደስ ይለናል። እንሂዳ በሉ። ይኸውላችሁ በኋላ እጃችሁ መቆርጠም አይቻልም። እስኪ እናየዋለን። እንኳን ደህና መጣህ ኦዛር። አመሰግናለሁ ሩቻል። ቡናሽ እንዴት እንደናፈቀኝ። ግባ፣ የፈለግከውን አፈላልሃለሁ። ሶመር አባቱን ቤት አስገብቶ የቱርካን ቤት ጋር መጥቶ ያነገዋል። እርሷ ፎቶአቸውን፣ እርሱ ደግሞ እርሷን እያየ ይነጋል። ጠዋት ላይ የእነ ሶመር ድርጅት። ቱርካን እንዴት አደርሽ? ሶመር እንዴት አደርክ? ፋይሉን ላገኘው አልቻልኩኝም። እንዴት አደርሽ? ስሚ፣ ማታ ከሙስጠፋና ከአባዬ ጋር የበላነው ምግብ አቤት ያበደ ነው አልኩሽ። አንቺ ሄደሽ መቅመስ አለብሽ እኮ እ? እንደውም ከአንቺ ጋር ሄደንማ መብላት አለብና። ቱርካን አንድ ላይ ማለቴ አንድ ቀን ከሄድን ይቅርታ፣ ችግር የለውም ቱርካን፣ በጣም ከባድ ነው። በቀላሉ እንደማይተዋወቁ ሰዎች መሆን፣ ከዛም አብሮ መስራት። ቱርካን እኔ አልችልም፣ ከዚህ በላይ አልችልም፣ ይከብዳል። ልክ ነህ፣ ከባድ ነው። አንዱ ጎኔ ባዶ ሆኗል። ውስጤ የሆነ ነገር ጎሏል። ይህን ባልነግርሽ ብሞት መርጥ ነበር፣ ግን አልቻልኩም፣ አልቻልኩም፣ አልችልም። እረዳሃለሁ። ስራ ላይ ነኝ። ቱርካን ምን ተፈጠረ? ምንድን ነው ልጄ? ለምንድን ነው የምታለቅሽው? እባክሽ ይቅርታ አድርጊልኝ። ከዚህ በላይ ከሶመር ጋር መስራት አልችልም። ሁለታችንም አንችልም። ነይ ነይ ነይ፣ አረፍ በይ ልጄ። ልጄ ቱርካን በቃ እባክሽ ተረጋጊ እሺ። አንድ ቦታ ለትንሽ ጊዜ አረፍ ብለሽ ሄደሽ ትመለሻለሽ። እስኪ አየር ቀይሪ እሺ። ሁሉም ወጪሽ ተሸፍኗል። ክፍልሽም ተይዞ እየጠበቀሽ ነው። እመኚኝና ሄደሽ ራስሽን ፈልጊ። በደንብ ተረጋግተሽ ትመለሻለሽ። ልጄ ምን ያደረግክ ነው? እዚህ መሆን አልችልም አባዬ። ወደ ኢዝሚር ሄጄ እዛ እኖራለሁ። አይ ልጄ፣ የማይረባ ነገር አታውራ። የትም አትሄድም። ይኸውልህ ይልቅ ይኸውልህ ራስህን አሁን ካለበት ነገር ማውጣት አለብህ። ራስህን ዘና ማድረግ አለብህ። ቆይ ሴቪላይ ለምንድን ነው 10 ጊዜ የምትደውይልኝ? ሙስጠፋና ዳሪያ እንደተጋቡ ለምንድን ነው ያልነገርከኝ? ቆይ ኡፍ፣ ሴቪላይ አያገባሽም። ሁለተኛ እንዳትደውይልኝ። ሲጀመር ቆይ ሙስጠፋ ትልቅ ልጅ ነው። ስሚኝ፣ ከዚህ በላይ መስመር የምታልፊ ከሆነ የምትረብሻቸው ከሆነ አይቫሊክ ውስጥ እንድትኖሪ አልፈቅድልሽም። ያለበለዚያ እንዳንቺ ያለች በሽተኛ እናት መጨረሻዋ አያምርም። በቃ ይበቃል። አሁንስ ምን እንደማደርግ አሳያለሁ። ሁላችሁንም አሳያችኋለሁ። ሙሽ የእናቷን ልብስ ስታስተካክል አንድ ሳጥን ቁልፍ ታገኛለች። አንስታ ለዓመታት ተዘግቶ የከረመውን የማታውቃትን የፍርዬን የአደራ ሳጥንና ልብሶች መሃል ሌላ አንድ ሳጥን ታገኛለች። ኢዝሚር ከተማ እዚህ ቅንጡ ሆቴል የሩቻን ሹፌር አድርሷት ይሄዳል። ሻንጧን የሆቴሉ አስተናጋጆች ወደ ተያዘላት ክፍል ያስገቡላታል። ቱርካን በሊፍት የተያዘላት ክፍል ስታመራ ሁለት ፍቅረኛሞችን እያየች ስትቀና አንድ ሰው ከባድ ታላቅ ሰው ሰዓቱን እያየ ሙሉ ሱፉን ገጭ አድርጎ ቱርካን ያለችበት ሊፍት ውስጥ ሁለቱ ፍቅረኛማቾች ሲወርዱ ይገባል። ሊፍቱ ወደ ላይ መጓዙን እየቀጠለ ነው። ድንገት ሊፍቱ ተንገጫግጮ መስራቱን ምን ተፈጠረ? ለምንድነው ሊፍት የተበላሸው? ተረጋጊ፣ ሊፍቱ ተበላሽቷል፣ ፍጠኑ። እሺ፣ ሪፖርት አድርገናል። ደህና ነህ ግን አንተ? አዎ፣ ግን ልጅቷ እርጉዝ ናት። አንዲት ሴት ከኔ ጋር ሊፍት ውስጥ አለች። እሺ አቶ ካርታል። ሶመር እዛው ሆቴል መጥቶ ሊፍት ሊጠቀም ሲል ተበላሽቶ ቴክኒሽያኖቹ እየሰሩት ይደርሳል። አታስቢ እሺ፣ አሁን ይጨርሱታል። ሶመር ሊፍቱ ሲቆይበት በደረጃው በኩል ይወጣል። እነ ቱርካንም ብዙም ሳይቆዩ ይወጣሉ። አቶ ካርታል ማለት አንተ ነህ? ይቅርታ። ሄሎ፣ አቤት። እሺ። ይቅርታ፣ ይህ አብሮኝ የነበረው ሰው ማን ነው? የሆቴሉ ባለቤት አቶ ካርታል ካክሳል ይባላል። አመሰግናለሁ። ይህ ካርታል የተባለ ግለሰብ ሚስቱና ልጁን በአሰቃቂ የመኪና አደጋ ያጣ ከበርቴ የሆቴሎች የድርጅቶች ባለቤት ካርታል ካክሳል አሁን ሀዘንና ትካዜ ውስጥ ነው። ሴቪላይና ሳዲቅ ቤት መጥታለች። ፋቲ አግኝቷት ወደ ውጭ አስወጥቷት ዳሪያና ሙስጠፋ ልታፋታ ብዙ ትደክማለች። እርሱ ይስቅባታል። ሙስጠፋና ዳሪያ ከሴቪላይ ጭንቅ እዚህ አፓርታማ ተከራይተው መኖር ጀምረዋል። ሩቻን ቆይ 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 ቆይ፣ እኔን ያልገባኝ ቱርካን እነዛን ፎቶግራፎች እንዴት ልታገኛቸው ቻለች? ነዘሃት ያን ቀን ከሶመር ጋር ስናወራ ሁሉንም ነገር ሰምታ ነበር ማለት ነው። እኔን ማንም ሰው ሊያምነኝ አልቻለም። እኔ ምንም አይነት ዓላማ አልነበረኝም። ወይኔ አለቃትም። ቆይ እኔ ምንና አይነት ጅል ነኝ ግን ጅል። ሩቻን ተረጋጊ እንጂ ምን እያደረግሽ ነው? ሩቻን ወደ ልትሄጂ? ኢዝሚር ቱርካንና ሶመር ሳይተዋወቁ ያረፉበት ሆቴል የመዋኛ ገንዳው ጋራ ሶመር ይመጣል። እንደመጣ ሴቶቹ አይናቸውን እርሱ ላይ ያለማቋረጥ ተክለዋል። ቱርካን ከክፍሏ ወደ መዋኛው ገንዳው እየወጣች ሳለ ደጋግማ ተደውልለታለች። አያነሳም። ግን መናፈሻው ጋር ስታየው ፊት ለፊቱ ሄዳ ትገተራለች። አንድ ሁለት እየተባባሉ በእነሱ ቤት እያወሩ ነው፣ ግን ቦታው ላይ እየጮሁ ነው። ሲመላለሱ ሁሉም ሰው እነርሱ ላይ ያፈጣል። ይህን የካርታል ጥበቆቹን አስቆሞ እባክህ ሰዎችን እየረበሻችሁ ነው፣ ተረጋጉ። ምን አገባህ አንተ ጥበቃ ነህ እንዴ? ሂድ ከዚህ የራስህን ኑሮ ኑር። እሺ ጌታዬ፣ እባክህ አንድ ጊዜ ለመረጋጋት ነው። ነይ ከዚህ እንሂድ። ሶመር ልቀቀኝ! ምን እያደረግክ ነው? እባክህ ልጅቷን ልቀቃት። ምን እየሆንክ ነው? ልቀቃት እንጂ። ሶመር ሶመር፣ ምን እያደረግክ ነው? አቁም እንጂ ምን እያደረግክ ነው? አንተ ማነህ እኔን የምትመታኛ? ማነህ? ልቀቁኝ! ልቀቁኝ እያልኳችሁ ነው። ልቀቁኝ! ልቀቁኝ እያልኳችሁ ነው። ልቀቁኝ! ልቀቁት! እባክህ በረዶ ልትሰጠኝ ትችላለህ?
ለእኔም እባክህ ስጠኝ። ቆይ ሰውዬ ማን ነው? አቶ ካርታልን ነው። የዚህ ሆቴል ባለቤት ነው። ስራ ላይ ቀልድ አያውቅም። ስራውን አክባሪ ነው። ግን በዛው ልክ ደግሞ ደግና ሰውንም አክባሪ ነው። የሚያሳዝነው ሚስቱንና የ8 ዓመት ሴት ልጁን በመኪና አደጋ በቅርቡ ነው ያጣው። ብታይ እንዴት ያሳዝናል መሰለ። ውስጡ በጣም ተጎድቷል።
አአ በሩን ክፈት እስኪ ፋቲ።
እሺ። አአ ወይዘሮ ሩቻን እንዴት እንዴ? ምን ነው እህትህ የት አለች? እንዴ ምን ተፈጥሮ ነው? ወይዘሮ ሩቻን፣ ወይዘሮ ሩቻን ምንድን ነው? ነዛሃት፣ ነስሪን፣
ምን ተፈጥሮ ነው ወይዘሮ ሩቻን? ታሳፍራላችሁ። አንቺ ምን አይነት ሀፍረተቢስ ሴት ነሽ? ቆይ አብደሻል እንዴ? ምን እያልሽ ነው? ስለምን እያወራሽ ነው? የምትናገሪውን ነገር እየተጠነቀቅሽ እሺ። አንቺ አሁንም ትዋሻለሽ እንዴ? ሌባ! አዎ እኔ ነኝ የወሰድኩት። ፎቶዎቹን ነው? አዎ። ምን ነው ሚስጥራዊ ሴራሽ የማይደረስበት መስሎሽ ነበረ? ኧረ ተይ እንጂ ጆሮ ጌጥ ምናምን ብለሽ እኔን እንደ ሕፃን ልጅ ልታታልኝ የምትችይ መስሎሽ ነበረ? አትንኪኝ። ስነ ስርዓት ያዢ። አንቺ እንዳላጠናግርሽ። ኧረ ሞክሪው አድርጊውና ማን የሆንሽ ነበር የሚመስልሽ?
እስኪ
እስኪ ንገሪኝ። ማትነኪ ነበር እንደሚነግርሽ አንቺ እንዳትሞክሪኝ ቤቴ መተሽ ማን ስለሆንሽ ነው የኔ የሆነውን ነገር የምትወስጂብኝ? ቤቴን እንድትበረብሪብኝ ማን ፈቀደልሽ? ተናገሪ። አንቺ ነሽ ባባሽ የልጅሽን ኃጢአት ደብቀሽ የምትኖሪ መስሎሽ ነበር? አንቺ ብልጥ፣ እኛ ፍልጥ አይደለም። ንገሪኝ፣ በማታውቂው ነገር ምን ጥልቅ አደረገሽ?
ትላልቅ ሰዎች እኮ ወይዘሮ ሩቻን፣ ኧረ በፈጣሪ፣ ኧረ በፈጣሪ
ከዚህ ውጪ ውጪ! አክስቴ በቃ አቁሚ። ሀፍረተ ቢስ የነዛን ምስኪን ወጣቶች ኑሮ ነው የበተንሽ። አንቺና ባንቺ ቤት ደግ አድርገሻል አይደለም? እናትን ከነ ልጇ እንድትለያያት በፍጹም አልፈቅድልሽም ወይዘሮ ሩቻ። ቱርካንን ወጥመድሽ ውስጥ በዚህ ትንሽዬ ጭንቅላትሽ ልትከቻት ስትሞክሪ ዝም ብዬ እጄን አጣጥፌ አልቀመጥም። ቱርካን ስለ ሁሉም ነገር ታውቃለች። አንቺ እንደምትዘላበጂው አይደለም። ወይዘሮ ሩቻን እባክሽ በቃሽ፣ ከቤቴ ውጪልኝ። እናንተ የቱርካንን ትዳር በትናችሁታል። ልጃችንን ከልጅሽ የማይረባ ጨዋታ ነው ያዳናት። ትክክለኛውን ነገር ነው ያደረግነው። ይሄ በቃሽ። ሶመር ንጹህ ሰው ነው። ያደረግኩትን ሁሉ ያደረግኩት እኔ እንጂ ሶመር አይደለም። እኔ ነኝ ፎቶዎቹን ቱርካንን እየተከታተለ ካሜራማን ቀጥሬ እንዲያነሳት ፎቶዋን የቀጠርኩት እኔ ነኝ አልኩሽ። እንድናስረዳችሁ እንኳን አንድ እድል አልሰጣችሁንም። ቤት የመተሽ ግን አንቺ ስለላ ጀመርሽ። በጣም ታሳዝናላችሁ። በማዕፀኗ ልጅ የያዘችን ሴት ትዳር ነው ባለማወቅ የበተናችሁት። ታሳፍራላችሁ። ከሁሉ በላይ ደግሞ የአንቺ ድርጊት ኧረ እንደው በፍጹም አይደረግም። እሺ ባለጌ።
ሰላም፣ ይቅርታ፣ ሻይ ቡና እንበል? ይቻላል። በነገራችን ላይ ይቅርታ፣ በሰዎች ሕይወት ውስጥ መግባት የምወድ አይነት ሰው አይደለሁኝም። ያው ልጅቷ እርጉዝ ነች እና በጣም የምትዋደዱ ከሆነ ምናልባት በአይነ ስጋ የምትገናኙበት የመጨረሻ ቀን ዛሬ ልትሆን ትችላለች እና አትጣሉ። ሕይወት በጣም አጭር ናት። ልክ ነህ ታላቁ ሰው። ለቡና በጣም አመሰግናለሁ። ምንም አይደል። በነገራችን ላይ እኔ ሶመር ኮርማን እባላለሁ። የአቶ ኦዛር ኮርማን ልጅ ነህ? አዎ። አባቴን ታውቀዋለህ እንዴ? በሚገባ። የወይራ እርሻችሁ አጠገብ የእኛም እርሻ አለ። የሚገርም አጋጣሚ ነው። ስለተዋወቅን በጣም ደስ ብሎኛል። ሶመር ኮርማን። እኔ ካርታል ኬክሳል ነኝ። ይቅርታ አድርጉልኝ፣ ወደ ስራዬ መመለስ አለብኝ። ምሽት ላይ ዶኑሽ ሳጥኑን ከፍታ መበርበር ትጀምራለች። ውስጡ ለዓመታት ሳይከፈት የተቀመጠ በርካታ መልእክቶችን የያዘ ፖስታዎች አሉ። ኢዝሚር ከበርቴዎቹ ሩቻንና ኦዛር ወደ ካርታል ሆቴል ሲመጡ በክብር ይቀበላቸዋል። የእራት መመገቢያ ሬስቶራንታቸው ሁለቱም እራት ሊበሉ ሲመጡ አንድ ባዶ፣ አንድ ደግሞ ለክብር እንግዶች የተያዘ ጠረጴዛ ብቻ ያገኛሉ። ሁለቱም ሳይፈልጉ ተቀምጠው በሰላም ይነጋገራሉ። ይህን መጥተው ሲመለከቱ የተያዘላቸውን ቦታ ትተው ሩቻንና ኦዛር በደስታ ትተዋቸው ሹልክ ይላሉ። ሴቪላይ ሙስጠፋ ጋር ደውላ ቤት ና ትለዋለች። እርሱ ከሚስቱ ጋር ነው የሚያድረው። ልጅቷን ለብሳ ተከሽና ቤቷን አጽዳርታ ሁሉንም ነገሯን ፏ አድርጋ ያስጎበኘች የሰራችውን እያበላችሁ በፍቅር ያነጉታል። ሶመር ቱርካንን ሲደክማት የሆቴል ክፍሏ ይገባሉ። በአጋጣሚ ልብሷን እያስተካከለላት እያለ ሳያስቡት ይቀራረባሉ። ይህኔ ቱርካን ሳታመነታ ግጥም አድርጋ ለመጀመሪያ ጊዜ ደፍራ ትስመዋለች። ይቅርታ ይቅርታ አድርጊልኝ ቱርካን፣ ሁሉንም ነገር ያበላሸሁት እኔ ነኝ። ያን ቀን ጥዬሽ ባልሄድ ኖሮ ይሄ ሁሉ ነገር አይፈጠርም ነበር። ቱርካን ይቅር በይኝ። አሁኑን ውጣልኝ ቱርካን፣ ውጣልኝ አልኩ፣ ውጣ! ዛሬ ከእንቅልፏ ባነነች። ከድሮ እስከ ዛሬ፣ ከትላንት እስከ ዛሬ የነበሩትን የሶመርና የሚኔ የእርሷን ግንኙነት አስባ መራር በሆነ ድምፅ ትጮኻለች። ሶመርና ቱርካን በፍርድ ቤት ተለያይተው በየራሳቸው የህይወት ጉዞ ላይ ናቸው። እንዳለቀሰች እንዳነጋች ነባ ራሷን ቀይራ አምራ ተኳኩላ ተውባ ወደ ተዘጋጀው ልዩ የሥራ ግብዣ ትመጣለች። እንኳን ደህና መጣችሁ። አንቺ ወይዘሮ ቱርካን ኮርማን ነሽ? አይ ቱርካን ካሌንደር። ባልና ሚስት አይደላችሁም እንዴ? አልተጋባችሁም ማለት ነው? ተፋተናል። ከዚህ በኋላ መሃላችን ምንም ነገር የለም። ትላንት በተፈጠረው ነገር በጣም ይቅርታ። አይ አይ እኛ ነን እኮ ጥፋተኞች አይደለም እንዴ ቱርካን? ምግባችሁ በጣም ጣፋጭ ነው። መስተንግዷችሁም ሁሉም ነገር አሪፍ ነው። በጣም እናመሰግናለን። እባካችሁ አረፍ በሉ በሉ። መልካም መልካም
መልካም ማዕድ አቶ ካርታል።
ከሆቴሉ ባለቤት አቶ ካርታል ጋር ጉንጭ አልፋ ንግግር በኋላ ከእናንተ ጋር አብሬ በአጋርነት መስራት አልፈልግም ብሎ የምግብ ጠረጴዛው ይበተናል። ካርታል ግን ቱርካን ላይ ዓይኑን ጥሏል። ሩቻን የቱርካንና ሶመር የመለያየታቸው መንስኤ ሚኔ መሆኗን ከሶመር ሰምታ አንድ ወጥመድ ይዛ በፈገግታ ወደ ቤቷ ትገባለች።
የኔ ውድ የልጅ ልጅ እድግ በል እድግ እያልሽልኝ ነው። እፎይ ቦርሳዬ በር ላይ አድርጌው ነው የመጣሁት። አይ ቆይ ወይዘሮ ሩቻን እኔ አመጣልሻለሁ። አያያያይ እጄም ንጹህ ስላልሆነ ያመጣሁላችሁን አንቺ ከፋፍቺ። እሺ እንግዲህ እንዳልሽ።
ሩቻን ቦርሳዋን በማምጣት ሰበብ በሩን ከፍታ ወጥታ የዘጋች አስመስላ ከፍታ ትገባለች። ቱርካን የመዋኛ ገንዳ ውስጥ ገብታ በሕይወቷ ለመጀመሪያ ጊዜ ትዋኛለች። አሁንም እየዋኘች ሶመርን ነው የምታስበው። በሆዷ ልጁን አርግዛ ይዛለች። ዶኑሽ የማታውቃትን እናቷን ደብዳቤዎች፣ ከዛሬ 20 ምናምን ዓመት በፊት ለማታውቀው አባቷ የጻፈችላትን ደብዳቤዎች፣ ሚስጥራቸውን፣ ፎቶአቸውን፣ ሁሉንም ነገራቸውን ትመለከታለች፣ ታነባለች። ሁሉ ነገሯ ይንቀጠቀጣል።
ምን እያደረግሽ ነው ወይዘሮ እንዴ? ሴቪላይ አብደሻል እንዴ? ምን እኔ አልፈቀድኩልሽም። ነይ ውጪ እያልኩሽ ነው። ነይ ውጪ።
ወይዘሮ ሴቪላይ ምን ተፈጠረ?
እዚህ የመጣሁት ለጸብ አይደለም። አንቺን በደንብ አውቅሻለሁ። ነይ ውጪ ከዚህ።
ቆይ አንድ ጊዜ ነዛት፣ ምን እያደረግሽ መሆኑ ነው ወይዘሮ ሴቪላይ?
እኔ ሁሌም እናንተን አከብራችሁ ነበረ። ሶስት ሴት ልጆችሽን በስነ ስርዓት በክብር ያሳደግሽ መስሎኝ ነበረ።
አልገባኝም። ችግርሽ ምንድን ነው?
ቤቴ በር ላይ መጥተሽ ስለ ክብርና ስነ ስርዓት ስታወሪ ነበረ። ክብርት አስተማሪ አስታወሽ? ግን ለዚህ ነበር ያ ሁሉ እምቡር እምቡርሽ። ስለምን እያወራሽ ነው? በፈጣሪ ምንድን ነው የምታወሪው እያልኩሽ ነው። እያወራሁሽ ያለሁትማ ሀብታም ወንዶችን ስለሚከተሉ ሴት ልጆችሽ ነው። ምክንያቱም ቱርካንም አሁን ድርሻዋን ተካፍላለች አይደል? አንቺ አፍረተ ቢስ ምንድን ነው የምትቀባጥሪው? መጀመሪያ ልጆቻችሁን ስነ ስርዓት አስተምሯቸው። ስለ ዳሪያ ነው እያወራሁ ያለሁት። እናቷ እንዲታማ እህቷ ከባሏ ጋር ተፋታ እንኳን እርሷ ከልጄ ቂጥቂጥ ስር ትንከባለላለች። ምን እያልሽ ነው? ልጅሽ ከልጄ ጋር በድብቅ ተጋብተዋል። ዳሪያና ሙስጠፋ ተጋብተዋል እያልኩሽ ነው።
የካርታል ሆቴል ውስጥ ቱርካን እየተመገበች ሲያገኛት ኮርማኖች ከሚከፍሉሽ እጥፍ ልክፈልሽ፣ ከእኔ ጋር ስሪ ብሎ ትልቅ የሥራ ዕድል ያቀርብላታል። ስለ ቤተሰቧ በዝርዝር ነግራው አጋዡ መሆን እንደማትችል ስትነግረው አስቢበት፣ ለውሳኔ አትቸኩይ ቱርካን።
ሶመርን ምን ያህል እንደምታፈቅሪው በደንብ አውቃለሁ። ለፍቅርሽ ብለሽ ምንም ነገር ታደርጊያለሽ። ሁላችንንም ለሶመር ብለሽ አጠፋሽን አይደለ? አሁንም ምንም ነገር ለማድረግ ዝግጁ ነኝ። ምንም ነገር አደርጋለሁ። ግን አንቺን አስከፍቼሻለሁ። ይቅርታ አድርጊልኝ። እውነት ለመናገር ያደረግኳቸው ነገሮች የሚያስከብሩ አይደሉም። አይ አይ ተይ እንጂ ተይ እባክሽ፣ ራስሽ ላይ ይህንን አታደርጊ። ያንን ሁሉ ነገር ያደረግሽው እኮ ሶመርን ስለምትወጂው ነው። የአንቺ ጥፋት ትዕግስት ማጣትሽ ብቻ ነው።
አይ ቢሆንም ግን ወይዘሮ ሩቻን እኔ ላብድ ነው። ያኔ ቱርካን ስታረግዝ ራሴን መቆጣጠር አልቻልኩም ነበር። ሶመርን ላጣው እንደሆነ ተረዳው። ከዛም የማይረባ ነገር አደረግኩ። ወይዘሮ ሩቻን ያ ቀን ምን አለ ባልተፈጠረ ብዬ ሁልጊዜ በጸጸት እየተንገበገብኩ ነው የምኖረው። እንቅልፍ እኮ የሚባል ነገር የለኝም። ገና ምንም የማያውቅ ምስኪን ሕፃን ልጅ ላይ ያንን መድኃኒት ጨምሬ የምጠጣው ሻይ ውስጥ መግደል አልነበረብኝም ነበረ። ኪራዝን ሳያት ሁልጊዜ የቱርካን ልጅ ናት ፊቴ የምትመጣብኝ። የቱርካንን ልጅ ገድዬባታለሁ። የፈለገ ጠላቴ እንኳን ብትሆን ቱርካንን በእንደዚህ አይነት ሁኔታ ውስጥ ሆና ትቻት መሄድ እንደዛ ማድረግ አልነበረብኝም ነበር። ለራሴ መቼም ይቅርታ አላደርግለትም። ሁሌም ጠዋት ስነሳ የሕፃን ልጅ ድምፅ ነው የሚሰማው። ጆሮዬን የሚያቃጭልብኝ እርሱ ነው። ያስፈራል። ወይዘሮ ሩቻን እኔ ነኝ ያደረግኩት። ሕይወቴ በሙሉ ቅዠት ብቻ ነው የሆነብኝ።
እውነተኛው ቅዠትሽ ገና አልጀመረም ሚኔ።
ሶመር ነይ ነይ የኔ ልጅ ሶመር፣ ሶመር እባክህ እየለመንኩ ነው። ልጄን አትውሰድብኝ እባክህ።
ቱርካን ላይ ባደረግሽው ነገር ገና ዋጋ ትከፍያለሽ። የቀን ቅዠት ነው የመሆንብሽ ሚኔ። ዞር በይ።
ሶመር፣ ሶመር እባክህ እንዳታደርገው እባክህ። ሶመር፣ ሶመር ልጄን አትውሰድብኝ። ሶመር እባክህ ከኔ ልጄን አትለይብኝ። ሶመር እባክህ በፈጣሪ ልለምንህ እባክህ።
ከዚህ በኋላ ልጅ የሚባል የለሽም። እርሻት ልጅሽን ከዚህ በኋላ ዳግመኛ አታያትም።
ወይዘሮ ሩቻን፣ ወይዘሮ ሩቻን እባክሽ እየለመንኩሽ ነው። እባክሽ እንደዚህ አይሁን እባክሽ፣ እባክሽ እንዲህ እንዲሆን አትፍቀጂ እባክሽ። ለሶመር የሆነ ነገር በይው ልለምንሽ። ሄደ እኮ ልጄን ይዞብኝ ሄደ እኮ እባክሽ፣ እባክሽ ይዞብኝ ሄደ።
ቱርካን መልስሽን እየጠበቅኩኝ ነው። ቱርካን እነርሱ ጋር ለመስራት ተስማማች። ሕይወቷ ተቀየረ። ቀናቶች ያልፋሉ። ግዙፉ የወይራ እርሻው ላይ ልጁን እያጫወተ ከሚስቱም ጋር ቁርስ እየተመገቡ ከመሞታቸው በፊት ያኔ ያሳለፉትን መልካም ጊዜ በፎቶ ቅንጡ ቤት ውስጥ በፍሬም አስቀምጦ በትዝታ ያንን ውድ ጊዜ የማይመለስ ጊዜን ያስታውሳል። በሐዘኑ ምክንያት ዛሬም ጥቁር ልብሱን አልተወም። ዘናጩ ሰው በዘናጩ ቤቱ በዘናጩ በረንዳው ላይ ወጥቶ ቁልቁል አካባቢያቸውን እየቃኘ የአይቫሊክን የጠዋት ንጹሕ አየር ከተጎነጨ በኋላ ጭር ካለው ቤቱ ወጥቶ ወደ ሆቴሉ ያመራል። ቱርካን ብቻዋን ሆና ልደቷን ሩቻን የሰጠቻት ቢሮ ውስጥ ሆና እያለቀሰች ሻማዋን አብርታ ልደቷን ታስባለች። ሶመር ወደ ድርጅታቸው ሲመጣ አይቷት የገዛላትን ስጦታ ሊሰጣት ከደረት ኪሱ አውጥቶ ያሉበት ሁኔታ ይህንን አልፈቀደም። በቀጥታ ትቶት ወደ ቢሮ ያመራል። እግሩን ተከትሎ ካርታል ወደ ኮርማኖች ድርጅት ሲገባ የቱርካን ክፍል ውስጥ ቱርካን ብቻዋን ልደቷን እያከበረች ይመለከታታል። አጋጣሚ አይተው ትመጣለች። የእርሷ አስተያየት ግን የሌላ ነበረ።
አቶ ካርታል እንኳን ደህና መጣ።
እንኳን ደህና ቆየሽኝ። አቶ ነዲም ይባላል፣ ጠበቃዬ ነው። ስላወኩ በጣም ደስ ብሎኛል። አመሰግናለሁ እመቤት። ሶመር እንዳየው መጥቶ ከቱርካን ለማራቅ ቢሮ ይዞት ይገባል። አብረን ለመስራት ሐሳቤን የሚያስቀይር ነገር ይዤላችሁ መጥቻለሁ፣ ግን ቅር እንዳይላችሁ። አይ በፍጹም አይለንም አቶ ካርታል፣ ከአንተ ጋር በአጋርነት እኮ መስራት እንፈልጋለን። አቶ ካርታል ችግር አለ እንዴ? ንገረኝ።
ባለቤቴና ልጄ ይህንን ስራ መስራት፣ የወይራ ዘይት ምርቶችን በቤተሰባችን ስም አምርቶ መሸጥ የምንጊዜም ህልማቸው ነበረ። ግን ሞት ቀደመን። አሁን አፈር ተጭኖባቸዋል። በጣም አዝናለሁ አቶ ካርታል። በድጋሚ ፈጣሪ ያጽና። የምርታችን የብራንዱ ስም ዳፍኒ እንዲባል ነው የምፈልገው። የልጄ ስም ነው።
ሶመር፣ ልጅ ስንወልድ የልጃችንን ስም ዳፍኒ ነው እሺ የምንለው። እባክሽ ነስሪን የማይረባ ነገር አታድርጊ። የደም ግፊትሽ በከፍተኛ ሁኔታ እየጨመረ ነው። እንዴ ሐኪም ቤት እንሂድ እባክሽ ነስሪን። ኧረ እባክሽ እባክሽ በፈጠረሽ።
አታካብደው ውዴ፣ ደህና እኮ ነኝ።
ዶኑሽ ዶኑሽ፣ ልጄ የት ነሽ? ነይ እንጂ ትምህርት ቤት አድርሼሽ ወደ ስራዬ ልሂድ።
አባዬ አንተ አትጠብቀኝ። ዛሬ ትምህርት ቤት መሄድ አልፈልግም።
እሺ ልጄ፣ ከእኔ አንቺ ታውቂያለሽ። ይህን የዩኒቨርሲቲ ፈተና አልፈሽ እንዴት ዩኒቨርሲቲ እንደምትገቢ ግን አላውቅም።
የሆነ ቦታ ስህተት ሰርቻለሁ። እኔ ጥሩ እናት መሆን አልቻልኩም አልቻልኩም። እባክሽ ነስሪን ውዴ እንደሱ አትበይ። ሳዲቅ ያወቀለታ ግን ይሞታል፣ ሊቋቋሙ አይችልም። ይህንን ታውቂያለሽ አይደለም? ዳሪያ መሆን አለባት። እየደወለች ነው። ደህና እንደሆንኩ ንገሪያት እሺ። እንደታመምኩኝ እንዳትነግሪያት። እማዬ እንዴት ናት አክስቴ? ትንሽ ታማለች ዳሪያ።
እናትሽ ሐኪም ቤትም አልሄድም ብላለች። ሰውም እንዲሰማባት አትፈልግም። ግን አታስቢ እሺ፣ አሁን ይሻላታል።
አይደል? ጥሩ እሺ።
ዳሪያ ዳሪያ ወዴት ነው? እናቴ የሆነ ነገር ሆናለች። መሄድ አለብኝ። ዳሪያ ዳሪያ፣ ቆይ ተረጋጊ አንድ ጊዜ ቆይ። ዳሪያ ዳሪያ፣ አንድ ጊዜ ስሚኝ። ዳሪያ እንዴ ምን ያደረግሽ ነው? ቆይ አቁሚ እንጂ ምን ያደረግሽ ነው ዳሪያ? መኪና ውስጥ ገብተሽ ነበር እኮ። መሞት ፈልገሽ ነው? ንገሪኝ። እናቴ ታማለች። እባክህ ውሰደኝ ሰርዳር፣ እባክህ አባትህ መኪና እዚህ ነው አይደለም? ውሰደኝ።
ሶመር ጥሩ ገለጻን ያደረገው። እንግዲህ ምርቶቻችንን ለሽያጭ ስናበቃ የዚህ ፕሮጀክት መሪ የምትሆነው ቱርካን ካሌንደር ናት። ቱርካን ያው ችግር የለውም አይደለም?
ችግር የለውም።
ያው ስላልጠበቅን surprise ሆነን ነው። ቱርካን እንዲህ ያለ ትልቅ ፕሮጀክት የመምራት ብቃትና ልምድ የላት። ተሳስተሃል። ወይዘሪት ቱርካን እዚህ ካለነው የተሻለ ትልቅ አቅም አላት። እሷ ናት እዚህ ጠረጴዛ ላይ ሀሳቤን አስቀይራ ከእናንተ ጋር እንድሰራ ያስቀመጠችኝ።
በትክክል ቱርካን በጣም ጎበዝ ልጅ ናት። አቶ ካርታል ልክ ነህ።
እንኳን ደስ አለሽ ወይዘሪት ቱርካን።
በጣም ጥሩ። ስለዚህ ምን እንጠብቃለን ታዲያ? በፍጥነት ቱርካን የምትመራውን የቡድን ስብስብ እንምረጥ። በጣም ጥሩ ስብሰባ ነበረ። መልካም ቀን ለምንድን ነው ቀድመሽ ያላሳወቅሽን ቱርካን ልጄ?
ለእናንተም።
ወይዘሮ ሩቻን እባክሽ ይቅርታ አድርጊልኝ። ብዙ ጊዜ ልነግርሽ ነበረ፣ ግን በስራ ተወጥረሽ ነበር። ልታናግሪኝ እኮ አልቻልሽም። ምንም ችግር የለውም። በቃ መልካም የስራ ዘመን ይሁንልሽ። እሺ፣ እንኳን ደስ አለሽ በድጋሚ። አመሰግናለሁ ወይዘሮ ሩቻን። ይህ ሰውዬ ልጄን ህይወት አበላሽባታል። በቃ ያበላሽባታል። አሁን እንዴት ብለን ነው ከዚህ ጣጣ የምንወጣው?
አዲሱ ስራ ተጀምሯል። መሪዎቹ ሶመር እና ከበርቴው ካርታል ናቸው።
ልጄ ዛሬ ልደትሽ ነው። በይ ሂጂና ዘና በይ፣ ትንሽ ረፍት አድርጊ።
አቶ ካርታል የስራ ስምምነትን ልኮልሻል። ይኸው ወይዘሪት ቱርካን ፈርሚና ላኪልኝ።
ቱርካን ቆይ ከአንቺ ጋር ስራ ስምምነት መፈረም ሳያስፈልገን አልቀረም እንዴ? እንዴት ለሁለታችንም እየሰራሽ እንዴት ይሆናል? አልገባኝም። ወይዘሮ ሩቻን እኔ ከአንቺ ጋር ብቻ ነው መስራት የምፈልገው።
ካርታል የልጁና የባለቤቱ መቃብር ጋር ሐዘኑን አውጥቶ አዋርቷቸው ልጁን እንዳይበርድሽ ብሎ ካቦርቱን አውልቆ አልብሷት ይሄዳል። ከቆይታ በኋላ ካርታል ወደ ሌላኛው ድርጅቱ ሲመጣ የግል ጸሐፊው የስራ ግብዣ በሚል ከቱርካን ጋር አብራችሁ እንድትሆኑ ብላ በስራ ሰበብ ቱርካንን ትቀጥራታለች።
ሰላም ወይዘሪት ቱርካን፣ ፊገን እባላለሁ። አዎ የአቶ ካርታል ጸሐፊ ነኝ። በድጋሚ ስለረበሽኩሽ በጣም ይቅርታ። ስለ ስምምነቱ አንዳንድ ነገሮችን ለማውራት የስራ ምሳ ግብዣ አዘጋጅተን ነበረ። ያው እንደ ድርጅት ማለት ነው። አይ እኔ አልችልም፣ ይቅርታ። ብዙ አንቆይም እኮ ለመተዋወቅ ያክል ነው። እሺ እሺ፣ መኪና ልክልሻለሁ። አይ አያስፈልግም፣ በራሴ እመጣለሁ።
በአባቱ መኪና ዳሪያን ይዞ ሰርዳር ይመጣል።
እማዬ እማዬ እማዬ፣ እንዴት ነሽ? አንቺ እንዴት እንደዚህ ታደርጊያለሽ? ቆይ እንዴት በቁሜ ትቀብሪኛለሽ? በጣም ታሳፍሪያለሽ። እንዲህ ነበር ያሳደግኩሽ። ቁጭ በይ እንዳትሄጂ፣ ተቀመጪ ብያለሁ። ዳሪያ። ሰርዳር እባክህ ንገረኝ፣ የፋቲ ልጅ እኔ ነኝ? እባክህ እንዳልሆንኩኝ ንገረኝ። እባክህ የአቶ ሳዲቅና የወይዘሮ ነስሪን ልጅ ብቻ እንደሆንኩኝ ንገረኝ። እባክህ እውነቱን ንገረኝ።
ዶኑሽ፣ አሁን ይህን ለማውራት ጊዜው አይደለም።
ሰርዳር እባክህ በቃሽ። አሁንስ ደክሞኛል ዶኑሽ፣ ስለ አንቺ ችግሮች ብቻ ማውራትና ማሰብ ደክሞኛል። እኔስ ዶኑሽ፣ እኔስ ዶኑሽ፣ አባቴ ከሀገር ወጥቷል። ካናዳ ትቶኝ ሄዷል። ብቻዬን ነኝ። ምን የተሰማኝ እንደው ይሆን እንኳን ብለሽ አንድ ቀን እንኳን አታስቢም? ስለ ራስሽ ብቻ ነው አይደለም? ስለ ራስሽ ብቻ ማውራት ሰልችቶኛል። ሁሌም ትጠይቅኛለሽ። አባውንስ ምን ዕዳ መጣብኝ? ዞር በይ። አባቴ ካናዳ ጥሎኝ ሄዷል። ከዚህ በኋላ አይመለስም። ከእናቴ ጋር ተለያይተዋል። እናቴ በዚህ ምክንያት አደንዛዥ እጽ እየተጠቀመች በቃሽ፣ ተይኝ። አሁንስ በቃኝ። ዳሪያ አንቺ ኩራቴ ነሽ። አንቺ አርክቴክት ትሆኛለሽ። እንዴት ከዛ ልጅ ጋር ትሆኛለሽ? ሙስጠፋ ዓላማዬን ይደግፍልኛል። መብቴ ነው እማዬ። ከዚህ በኋላ እንደውም አያገባችሁም። ነግሬሻለሁ። ከዛ ልጅ ጋር መሆን አትችይም። ይህንን በፍጹም አልፈቅድም። እባክሽ ነስሪን ራስሽን አረጋጊ። እባክሽ ትወድቂያለሽ። እባክሽ ተይ። በቃሽ ዳሪያ፣ በቃሽ። ዶኑሽ ነይ እህትሽን ከዚህ ይዘሽ ዳሪያ ቁሚ እንጂ ነይ። በቃሽ፣ እንሂድ። ነይ በቃ። ከዚህ በኋላ ባሌን እንደዚህ የምታንጓጥጡት ከሆነ ላያችሁ አልፈልግም። ዳሪያ የምትባል ልጅ የላችሁም። ዳሪያ ሞታለች። ቆይ ዳሪያ፣ ዳሪያ፣ ዳሪያ ቁሚ። ቆይ ወይኔ ዳሪያ ያምሻል እንዴ? ቆይ እናታችንን ልትገያት ነው እንዴ የፈለግችው? ዳሪያ እያናገርኩሽ እኮ ነው፣ አናግሪኝ። ልቀቂኝ። ለአንቺ ማብራራት አይጠበቅብኝም። እናቴ እንደታመመች ስትነግሪኝ በድንጋጤ መኪና ገሎኝ ነበረ፣ ግን ሰርዳር አዳነኝ፣ አዳነኝ። እናንተ ግን በተለይ አንቺ፣ አዎ አንቺ እናትሽ ክፉኛ ታማለች ብለሽ መቃብሬን ስትቆፍሪልኝ ነበረ። አንቺ እህቴ ሳትሆኚ ጠላቴ ነሽ። ዳሪያ እናታችንን እንድናጣ ትፈልጊያለሽ? ቆይ አባታችን ቢሰማስ የሆነ ነገር ቢሆኑስ? ሁለቱም ሞተው ማየት ትፈልጊያለሽ? እንደዛ ነው። አንቺ ቆይ ስለ እናትና አባቴ ምን አገባሽ? ሲጀመር ጠበቃቸው ነሽ ወይስ ልጃቸው? አንቺ ልጃቸው አይደለሽም። በቃሽ።
ዝም ያልኩት እንዳትጎጂ ለአንቺ ስለማዘን ነበረ። ግን አንቺ የኔ ሐዘኔታ አይገባሽም። ለራስሽ እዘኚ እሺ። አንቺ የአጎቴ ፋቲና የሟች ፈሪዴ ልጅ ነሽ። ፋቲ ነው እውነተኛ አባትሽ። በቃ ፋቲ ነው እውነተኛ አባትሽ። በቃ። ዶኑሽ።